በዚህ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ ኪዳነ ማርያም ብርሃኔ እዚህ ስቱዲዮ እየጠበቀን ይገኛል። ኪዳነ ማርያም፣ መልካም ቆይታ ይሆንልህ።
አመሰግናለሁ ተሾመ። አብራችሁን ቆዩ ተመልካቾች። በቅድሚያም የሀገር ውስጥ መረጃን አስቀድማለሁ። በከሚሴ ከተማ ሲካሄድ የቆየው የአማራ ክልል የዞኖች ክለቦችና ሻምፒዮን በለጋምቦ ወረዳ እግር ኳስ ክለብ አሸናፊነት ተጠናቀቀ። ውድድሩን በከፍተኛ ዝግጅትና በፍጹም ስፖርታዊ ጨዋነት ላስተናገዱት የኦሮሞ ብሔረሰብ አስተዳደር ከሚሴ ከተማ የክልሉ ወጣቶችና ስፖርት ጉዳይ ቢሮ ምስጋናውን አቅርቧል። እኔው ዘላለም ተጨማሪ አለው።
በከሚሴ ከተማ ከሐምሌ 3 ጀምሮ ሲካሄድ የሰነበተው የአማራ ክልል የዞን ክለቦች ሻምፒዮና በለጋምቦ ወረዳ እግር ኳስ ክለብ አሸናፊነት ተጠናቋል። ወደ አማራ ሊግ የሚያድጉ ክለቦችን ለመለየት የተደረገው ሻምፒዮናው ለ16 ቀናት በከሚሴ ከተማ በነበረው ቆይታ በበርካታ ደጋፊዎች ፊት በፍጹም ስፖርታዊ ጨዋነት ተከናውኖ ተጠናቋል። ውድድሩ 8 ወደ አማራ ሊግ ያደጉ ክለቦችን የለየ ሲሆን በፍጻሜ መርሃ ግብሩም የኦሮሞ ብሔረሰብ አስተዳደሩን ቢፍቱ ወሎ ከደቡብ ወሎው ለጋምቦ ወረዳ ጋር አገናኝቷል። ሁለቱ ቡድኖች ተመጣጣኝ የኳስ ቁጥጥር በወሰዱበት መርሃ ግብርም በሁለተኛው የጨዋታ ጊዜ ያገኘውን አጋጣሚ ወደ ግብነት በመቀየር ለጋምቦ 1-0 በማሸነፍ የ2014 ዓ.ም የአማራ ክልል የዞን ክለቦች ሻምፒዮና አሸናፊ መሆኑን አረጋግጧል።
ይህ ቡድን ሰርቶ የመጣ ቡድን ነው። ወደ ጎላችንን ካሳካን በኋላ ወደ ዋንጫው በምናደርገው ግስጋሴ ዋንጫውን እናነሳለን ብለን ነበር። ዋንጫውን አሳክተናል። በመሰረቱ game ኡ ትንሽ ከባድ ነበር። ከነበረው የአየር ሁኔታ፣ ከተጋጣሚያችን ጥንካሬ አኳያ በጣም ከባድ ነው። በድል ተወጥተናል። ደስ ብሎናል።
ጨዋታው በጣም ከባድ ጨዋታ ነበር። ምናልባት የተቃራኒ team ጥንካሬ ይመስለኛል እና የእኛም ደግሞ ጥሩ ጥንካሬ ስላለ የሁለቱም team ጠንካራ የሆነ ፉክክር አድርገው ነበር። የተሻለ ሆኖ ስለተገኙ እነሱ ዋንጫውን ሊያገኙ ችለዋል።
የኦሮሞ ብሔረሰብ አስተዳደርና ከሚሴ ከተማ ውድድሩን በተሳካ ሁኔታ በፍጹም ስፖርታዊ ጨዋነትም አካሂደው አጠናቀዋል። የአማራ ክልል ወጣቶችና ስፖርት ቢሮ ምክትል ቢሮ ኃላፊ ተፈሪ ካሳ ውድድሩ የተያዘለትን ግብ ያሳካ ነው ያሉ ሲሆን በቀጣይ ዓመት ወደ አማራ ሊግ ያደጉ ክለቦች ከወዲሁ ራሳቸውን እንዲያዘጋጁም ጥሪ አቅርበዋል።
በየዓመቱ መርሃ ግብሩ ወጥ ሆኖ እየሄደ ያለበት ሁኔታ ነው ያለው። በዚህም 8 ክለቦች በቀጣይ 2015 በጀት ዓመት በሚኖረን ውድድር የአማራ ሊግ ተሳታፊ ሆነው ይቀጥላሉ። እዚህ ላይ ያው በሀገር ደረጃ የተሻሉ የክለብ ቁጥሮችን ማስመዝገብ እንድንችል የተሻሉ ታዳጊዎችን ማስመዝገብ ያስፈልጋል። የተሻሉ ታዳጊዎችን ማሳተፍ ያስፈልጋል። ለዚህ ደግሞ 8ቱ ክለቦች በቀጣይ የተሻሉ ስፖርተኞችን ምልመላ አድርገው ጥሩ ብቁ ተወዳዳሪ ሆነው ወደ ሀገር አቀፍ ወደ አንደኛ ሊግ የሚገቡበትን ሁኔታ በቅርብ ክትትል የምናደርግ ይሆናል።
ምክትል ቢሮ ኃላፊው ውድድሩን በተሳካ ሁኔታ ላዘጋጁ አካላትም ምስጋና አቅርበዋል።
በአጠቃላይ የኦሮሞ ብሔረሰብ አስተዳደር ዞን ማህበረሰብ በተለይም ደግሞ የኬሚሴ ከተማና የአካባቢው ሕዝብ ይህን ውድድር በዚህ አሁን ፈተና ላይ ባለንበት ጊዜ በጥሩ ስፖርታዊ ጨዋነትና ዲሲፕሊን፣ በጥሩ እንክብካቤ ወንድምና እህትነት ፍቅራችንን በተግባር ያሳያችሁበት ጊዜ ስለሆነ በጣም ልናመሰግናችሁ እንወዳለን። ከዚህ ባሻገር የጸጥታ ኃይላችን በኬሚሴ ከተማ አካባቢና በኦሮሞ ብሔረሰብ ዞን ያሉ ማንኛውም የጸጥታ አካል ያደረጉት ርብርብ፣ ያደረጉት እንክብካቤ ለስፖርተኞቻችን የነበራቸው ፍቅር በልዩ ፍቅር ትዝታ ውስጥ የገባ ነው። ይህን ደግሞ ወደፊትም በዚህ አካባቢ የተሻሉ ውድድሮችን አምጥተን ለማወዳደር በዚሁ አጋጣሚ ጥረቶችን እናደርጋለን።
በውድድሩ የለጋምቦ አሰልጣኝ ተስፋዬ ሙሳ ኮከብ አሰልጣኝ ተብሏል። አጥቂው አብዱ ሁሴን ደግሞ ኮከብ ተጫዋች ሆኗል። ኡስማን አሊ ከቢፍቱ ወሎና ይበልጣል አስማረ ከሉማሜው አበል በ7 ግብ ኮከብ ግብ አስቆጣሪ ሲባሉ ቢፍቱ ወሎ እግር ኳስ ክለብ ደግሞ የጸባይ ዋንጫ አሸናፊ ሆኗል።
በኦሪገኑ የዓለም አትሌቲክስ ሻምፒዮና ኢትዮጵያ ላስመዘገበችው ውጤት ጠንካራ የቡድን ስራ መኖሩ ነው ሲሉ የደብረ ማርቆስ ዩኒቨርሲቲ የስፖርት ሳይንስ ትምህርት ክፍል መምህሩ ተናገሩ። በቀጣይ ወጥነት ያለው ውጤት እንዲመዘገብ ሳይንሱን የተከተለ ስልጠና መሰጠት እንዳለበት ተናግረዋል። ቴዎድሮስ ኃይለኢየሱስ ተጨማሪ አለው።
ኢትዮጵያ በኦሪጎኑ የዓለም አትሌቲክስ ውድድር ከምንጊዜውም በተለየ በወርቅ ደምቃበታለች። አረንጓዴ፣ ቢጫ፣ ቀይ አርማውም በጀግና ልጆቿም ከፍ ብሎ በዓለም አደባባይ ተውለብልቧል። የኢትዮጵያ አትሌቲክስ ልዑክ ለውድድሩም ትኩረት ሰጥቶ በመስራቱም ኦሪገን ላይ ውድድሩን ጀምሯል። 37 የተመረጡ አትሌቶችና 10 ተጠባባቂ አትሌቶችን የያዘው ልዑክም በውድድሩ ከአሜሪካ በመከተል ሁለተኛ ደረጃን ይዞ አጠናቋል። ለዚህ ውጤት መመዝገብም አትሌቶቻችን ያሳዩት የቡድን ስራም ዋናው መሰረት ነው ይላሉ በደብረ ማርቆስ ዩኒቨርሲቲ የስፖርት ሳይንስ ትምህርት ክፍል የአትሌቲክስ መምህሩ አወቀ ጥበቡ።
ከአንድ ወርቅ 2 ብር በስተቀር ሌሎቹ የተመዘገቡት በሴቶች ነው። የሴቶች ጥንካሬ እንግዲህ የስራም እንደሆነ አመላካች ነገር አለው። በደንብ የተሰራበት እንደሆነ የሚያሳይ ነገር አለው። ከዛ በዘለለ ደግሞ ሴቶች የቡድን ስራ ሲሰሩ ተመልክተናል፣ አብዛኞቹ ውድድሮች ጋር ማለት ነው። ያ ለስኬታቸው ትልቅ አስተዋጽኦን አበርክቷል የሚል እምነት አለኝ።
የአትሌቲክስ መምህሩ በኦሪጎኑ የአትሌቲክስ ሻምፒዮና በውጤት ደረጃ የራቅንበት የማራቶን ውድድር በሁለቱም ጾታዎች ክብረ ወሰን ጭምር በማሻሻል ውጤት ማምጣቱም የአትሌቶቻችንን ጠንካራ ተጋድሎ የሚያሳይ እንደነበረም ይናገራሉ።
የታሪካችን መጀመሪያ የሆነው የማራቶን ድላችን በስፋት በኬንያዎች እየተወሰደብን ነበረ። በዚህ ዓመት በሁለቱም ጾታ የማራቶን የወርቅ ሜዳሊያዎችን ማምጣታችንም ሌላው እጅግ በጣም የተደሰትኩበት ነበረ። ከዛ በተጨማሪ ደግሞ የውድድሩ ሪከርዶችንን በማሻሻል እንግዲህ አትሌቶቻችን ከፍተኛ ተጋድሎ ያደረጉበት ውድድር ነው። ይሄ እንደ አንድ ባለሙያ እጅግ በጣም ያስደሰተኝ ነበር ማለት ነው።
ኢትዮጵያ በውድድሩ 4 ወርቅ፣ 4 ብርና 2 ነሐስ በአጠቃላይ 10 ሜዳሊያ ስታገኝም ሴት አትሌቶቻችን ከፍተኛውን ድርሻ ይወስዳሉ። በወንዶች በኩል በተለይም የምንታወቅባቸው የ5000ና 10,000 ሜትር ውድድሮች በተጠበቅነው ልክ አልተገኘንም። በቀጣይም በርቀቱ ወጥነት ያለው ውጤት ለማስመዝገብም ተተኪዎች ላይ መሰራት እንዳለበት የአትሌቲክስ መምህሩ ያሳስባሉ።
አሁን ተተኪዎችን የማፍራቱ ስራ በስፋት ሊሰራበት ይገባል። የዓለም አትሌቲክስ ፌዴሬሽን አስጠንቶ ያወጣው athlete development stage አለ። Stage ኡን ተከትለን ልጆቹን
በ18ኛው የዓለም አትሌቲክስ ሻምፒዮና ተሳታፊ የነበረው የኢትዮጵያ አትሌቲክስ ልዑክ ዛሬ ምሽት 3 ሰዓት ወደ ሀገሩ ይገባል። በአሜሪካ በተካሄደው ውድድር ኢትዮጵያ በሻምፒዮናው ታሪክ ትልቁን ውጤት ማስመዝገብ የቻለችበት ሲሆን ለቡድኑም ከወትሮ በተለየ ደማቅ አቀባበልና ሽልማት እንደሚደረግለት የባህልና ስፖርት ሚኒስትር ቀጀላ መርዳሳ ተናግረዋል። ባዘ መኮንን ተጨማሪው እንደሚከተለው አቅርበዋል።
Desperate for the win. Is it going to be her turn? She looks over her shoulder. Obiri's closing. She drifts out. Letesenbet Gidey.
በአሜሪካ ኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በውድድሩ ታሪክ ትልቁን ውጤት አስመዝግባለች። 4 ወርቅ፣ 4 ብርና 2 ነሐስ ያስመዘገበችው ኢትዮጵያ በሻምፒዮናው ከዓለም ሁለተኛ ሆና ስታጠናቀቅ ከአፍሪካ ቀዳሚ ሆናለች። በታላቁ አሜሪካ ኦሪገን ላይ ሀገርን ያስጠሩ፣ ሰንደቋን ከፍ ያደረጉ የሀገር ልጆች ከኢትዮጵያውያን ደማቅ አቀባበል ይጠብቃቸዋል። የባህልና ስፖርት ሚኒስትር ቀጀላ መርዳሳ ኢትዮጵያዊነትን አጉልተው ሀገርን ወርቅ ላለበሱ ብርቅዬ አትሌቶችና ልዑካን ከወትሮ የተለየ ሽልማትና አቀባበል ተዘጋጅቷል ብለዋል።
በመጀመሪያ ደረጃ ሁላችንም የኢትዮጵያን ሕዝብን እንኳን ደስ አለን፣ እንኳን ደስ አላችሁ። ልክ ስድስተኛ ሰባተኛ ሜዳሊያ አካባቢ ሲደረስ እዛም ባንደርስ አቀባበሉ አይቀርም፣ ግን ደግሞ በተለየ ሁኔታ ይህንን ድል ይህንን አቀባበል ከወትሮ ትንሽ ላቅ ባለና ከፍ ባለ ሁኔታ ማድረግ አለብን ብለን ወስነን በአጭር ጊዜ ውስጥ የተለያዩ ኮሚቴ አካላትን አቋቁመን ይህንን ዝግጅት ጀምረን አሁን ግማሽ መንገድ ላይ ከግማሽ መንገድ በላይ ሄደናል። እነዚህን ለመቀበል ነው ዝግጅቱ። አቀባበሉ የደመቀ መሆን አለበት። በአገር ደረጃ መሆን አለበት። የጠቅላይ ሚኒስትር ጽሕፈት ቤት የሚሳተፍበት፣ የፕሬዚደንት ጽሕፈት ቤት የሚሳተፍበት ይሆናል።
ውድድሩ የቡድን ስራና አንድነት የጎላበት፣ ኢትዮጵያዊነት ያሸነፈበት ነበርም ብለዋል አቶ ቀጀላ መርዳሳ።
በውድድሩ ላይ የተሳተፉት አትሌቶቻችን ያሳዩት የጋራ ስራ፣ የአንድነት መንፈስ፣ የፍቅር፣ ተቃቅፎ የመሮጥ፣ የቡድን ስራ በማሳየት እርስ በራሳቸው ሳይፎካከሩ በተለያዩ የፖለቲካ አየሮች ሳይወናበዱ ቀጥ ብሎ ለሙያው ለስፖርቱ የሮጡና ለሀገራቸው የሮጡበት እና ደስ የሚል ሁሉንም ሰው ያስደሰተ እና ሁሉም ሰው በክትትል ሲያየው የነበረ በመሆኑ ይሄ ነገር እውቅና ማግኘት አለበት።
አትሌቲክስ ልዑኩ ረቡዕ ምሽት 3 ሰዓት አዲስ አበባ የሚገባ ሲሆን በቦሌ ዓለም አቀፍ ኤርፖርት ደማቅ አቀባበል ይደረግለታል። በማግስቱ በተመረጡ ጎዳናዎችና በመስቀል አደባባይ አቀባበሉ የሚቀጥል ሲሆን የመጨረሻው አቀባበል በቤተ መንግስት ይከወናል ብለዋል የአቀባበሉ ቴክኒክ ኮሚቴ አቶ ሰለሞን አልዩ። የሽልማት መርሃ ግብሩም በቤተ መንግስት ይካሄዳል።
Gudaf Tsegay takes the 5,000 meter title.
በተጠናቀቀው የኦሪገን አትሌቲክስ ሻምፒዮና ከተዘጋጁት 147 ሜዳሊያዎች አፍሪካ 28 ሜዳሊያዎችን በሰባት ሀገራት ወስዳለች። አፍሪካውያን ሀገራት ከሰበሰቧቸው 28 ሜዳሊያዎች ዘጠኙ ወርቅ ሲሆኑ ኢትዮጵያ አራቱን በመውሰድ ቀዳሚ ሀገር ናት። የዓለም አትሌቲክስ ሻምፒዮና ቁጥራዊ መረጃዎችን አብረን እንከታተል።
2022 final medal list.
ለ10 ቀናት በአሜሪካ ኦሪገን ሲካሄድ ቆይቶ ባሳለፍነው እሁድ ፍጻሜውን አግኝቷል። 18ኛው የዓለም አትሌቲክስ ሻምፒዮና። በሻምፒዮናው 49 ወርቅ፣ 49 ብርና 49 ነሐስ በድምሩ 147 ሜዳሊያዎች ለአሸናፊ ሀገራት አትሌቶች ተበርክተዋል። ከነዚህ ሜዳሊያዎች የአፍሪካውያን ድርሻ ከፍተኛ ነው።
World Athletics Championship, where Africa once again proved to the world that it's made of strong men and women.
በሰባት ሀገራት አፍሪካ 28 ሜዳሊያዎችን በሻምፒዮናው አግኝታለች። ከዚህ ውስጥ ዘጠኙ ወርቅ ናቸው። አራቱ በኢትዮጵያውያን አትሌቶች ሲመዘገቡ፣ ሁለቱ በኬንያ፣ ቀሪዎቹ ሶስቱ ደግሞ በሞሮኮ፣ ናይጄሪያና ኡጋንዳ አትሌቶች አህጉራችን ወርቅ በዓለም ሻምፒዮናው አግኝታለች።
Played into the hands of the Moroccan the longer they left it.
ከወርቁ ሜዳሊያ በመቀጠል አፍሪካ በሻምፒዮናው 12 የብር ሜዳሊያ አስመዝግባለች። አራቱ በኢትዮጵያውያን፣ አምስቱ በኬንያውያን አትሌቶች ተገኝተዋል። ቀሪዎቹ ሶስቱ ደግሞ በናይጄሪያ፣ አልጄሪያና ቡርኪና ፋሶ አትሌቶች የተገኙ ናቸው።
Tsegay's coming past her. Silver in the 1500. Little by little, Tsegay's pulling away. A great effort by Chebet, the cross-country specialist. But Gudaf Tsegay takes the 5,000 metre title.
በውድድሩ ከተሰየሙ 49 የነሐስ ሜዳሊያዎች ሰባቱ ወደ አፍሪካ ገብተዋል። ሀገራችን ኢትዮጵያ በዚህም ድርሻ አላት። ኢትዮጵያ በሴቶች 5000ና በ3000 ሜትር መሰናክል የነሐስ ሜዳሊያን ስታገኝ ከራሷ አልፋ ለአፍሪካ ኩራት በመሆን ነው። ኬንያ ሶስት፣ ኡጋንዳ ሁለት ቀሪዎቹን የነሐስ ሜዳሊያ ለአህጉራችን ያስገኙ ሀገራት ናቸው። በአጠቃላይ በዓለም ሻምፒዮኑ ከተሳተፉ 15 የአፍሪካ ሀገራት ሰባቱ ሜዳሊያዎች ሲካተቱ ቀሪዎቹ ስምንቱ ደግሞ ቢያንስ ከ4 እስከ 8 ባለው ደረጃ አትሌቶቻቸው በየውድድሮቹ ወጥተዋል፣ ለሽልማትም በቅተዋል። ናይጄሪያ ለመጀመሪያ ጊዜ በዓለም ሻምፒዮናው በሴቶች 100 ሜትር መሰናክል ስትወስድ፣ ቡርኪና ፋሶ በስሉስ ዝላይ የብር ሜዳሊያን በታሪኳ ለመጀመሪያ ጊዜ ወስዳለች። ሀገራችን ኢትዮጵያ ደግሞ ከዚህ ቀደም በዓለም ሻምፒዮና ተሳትፏ የነበረውን ከፍተኛ የወርቅ ሜዳሊያ መውሰድ ቁጥርን ከ3 ወደ 4 ለመጀመሪያ ጊዜ ከፍ አድርጋ በስኬት ውድድሩን አጠናቃለች።
He's closing.